ጥርት ያለ መልእክት ሀሳብን የሚያግባባ፣ በሚጣፍጥ ውበት ሆድን በሚያባባ፣ ብርሃናዊ ቅኔን በእኛው እኛ አስውቦ ያግባባናል ጥበብ ማንነታችንን በቃል ቀለም ስቦ። ሰላም፣ እንዴት ናችሁ? በድጋሚ ኢሳያስ አሰፋ ነኝ። የቅድስተ ማርያም ዩኒቨርሲቲ ፕሬዝዳንት ዶክተር ወንደሰን ታምራት እንዲሁም በልደታ ክፍለ ከተማ ወረዳ 10 አስተዳደር ውስጥ የህብረተሰብ ተሳትፎና በጎ አድራጎት ማስተባበሪያ ጽሕፈት ቤት የበጎ ፍቃድና ህብረተሰብ ተሳትፎ ቡድን መሪ የሆኑት አቶ ኤርሚያስ ሰለሞን እንዲሁም ውድ እናትና አባቶቻችን እንዲሁም ክቡራትና ክቡራን እንኳን ደህና መጣችሁ። እናንተም እንኳን ደህና መጣችሁ ብለው በዛውም የመክፈቻ ንግግር እንዲያደርጉልን የዩኒቨርሲቲያችን ፕሬዚዳንት የሆኑትን ዶክተር ወንደሰን ታምራትን በሞራል ትጋብዙልኛላችሁ። አመሰግናለሁ።
የዕለቱ የማዕድ ማጋራት ፕሮግራም ተጋባዥ እናቶቻችን፣ አባቶቻችን፣ እህትና ወንድሞቻችን፣ የዩኒቨርሲቲው መምህራን፣ ሰራተኞች፣ ይህንን ፕሮግራም በበላይነት ሲያዘጋጅ የነበረው የ Student Support Services ኃላፊዎች እንዲሁም የ Student Union የበላይ አመራሮች፣ ዛሬ ዕለቱ ከጥቂት ቀናት በኋላ የምናከብረውን የጥምቀት በዓል በማስመልከት የተዘጋጀ ከፊት ለፊታችን ከምናያቸው አረጋውያን ታላላቆቻችን ጋር የምናከብረው የጋራ በዓል ቢሆንም ከጋራ በዓልነቱ በተጨማሪ ዕለቱን በህብረተሰብ መካከል ስላለው መተሳሰብና መተጋገዝ አንዳችን ለሌላችን ምን ማድረግ እንደምንችል የምናስተውልበት፣ የምናሰላስልበት፣ ወደፊት ደግሞ ስለምንሰራቸው ስራዎች ቃል የምንገባበት ዕለት ነው። ይህንን ስርዓት ቅድም እንዳልኩት የተሻለ ለማድረግ በየዓመቱ በተለይ በወረዳችን ውስጥ የሚገኙ አረጋውያንና ታላላቅ ሰዎችን ተመሳሳይ በዓላትን በጋራ ከኛ ጋር እንዲያከብሩ ሰፊ ስራ እየሰራ ያለው የዩኒቨርሲቲያችን የተማሪዎች ድጋፍ አገልግሎት ክፍልና የተማሪዎቻችን የተማሪዎች ህብረት ከፍተኛ አስተዋጽኦ እያደረጉ ነው። በዚህ ስርዓት ውስጥ በተለይ ከቅርብ ጊዜ ወዲህ ከወረዳ 10 አስተዳደር ጋር በመተባበር የምንሰራቸው ስራዎች እየሰፉ ይሄዳሉ። ለዩኒቨርሲቲያችን የማህበረሰብ ግልጋሎት የማህበረሰብ ስራ እንደ ማስተማሩ በምርምርና ስርዓት ታዋቂ እንደመሆኑ አንድ ዋና ስራ ነው ብለን የምንወስደው ቢሆንም የወረዳ 10 በተደጋጋሚ በሚያደርግልን እርዳታ፣ መልካም አስተሳሰብ እና ቅንነት አካባቢያችን ያለውን የማህበረሰብ ህይወት ለመለወጥ የምንችለውን ሁሉ ለማድረግ ከፍተኛ እገዛ እያደረግን ነው። ከዚህ በተጨማሪ ይሄ በዓል ቅድምም ደግሜ ደጋግሜ እንዳልኩት የተሳካ እንዲሆን ከትንሿ ለዚህ አስፈላጊ ወጪ ከማሰባሰብ ጀምሮ በዓሉ የተሳካ እንዲሆን አረጋውያንን የምንደግፋቸውን ወገኖቻችንን በመለየት ወደዚህ በማምጣት ከዚህ በዓል በኋላም በመሸኘት በኩል ሰፊ እገዛ የሚያደርጉት የተማሪዎች ድጋፍ አገልግሎትና የተማሪዎች ህብረት መምህራን፣ እዚህ የምናያችሁ ተማሪዎች በመሀላችን በመገኘታችሁ በዓሉ እንዲሳካ በማድረጋችሁ የተሻለ ነገር ወደፊት እንደሚጠብቃችሁ እየገመትኩ ይሄው ጥረታችን ተጠናክሮ እንዲሄድ ያለኝን ልባዊ ምኞት በዚህ አጋጣሚ እገልጻለሁ። እለቱም የማዕድ ማጋራት ስርዓቱም የተሻለ ያማረ እንደሚሆን ሙሉ እምነቴ ነው። እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ፣ ዶክተርን በጣም እናመሰግናለን። እንግዲህ ዶክተርም እንዳሉት ሁሌ በየዓመቱ በቅድስተ ማርያም ዩኒቨርሲቲ አዘጋጅነት አንድን ቀን ከእናትና ከአባቶቻችን ከአረጋውያን ጋር ምሳ አብረን እንበላለን ማለት ነው። ዛሬም ያቺ የዚህ ዓመት ቀናችን ነችና ሁላችሁም በድጋሚ እንኳን ደህና መጣችሁ ለማለት እፈልጋለሁ። ከዚህ በመቀጠል በልደታ ክፍለ ከተማ ወረዳ 10 አስተዳደር ውስጥ ህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽሕፈት ቤት የበጎ ፍቃድና ህብረተሰብ ተሳትፎ ቡድን መሪ የሆኑት አቶ ኤርሚያስ ሰለሞን በመካከላችን ይገኛሉ። ትንሽ ነገር ይሉናል። እሳቸውን በሞራል ጋብዙልኝ።
ዶክተር የወንደሰን ታምራት የቅድስተ ማርያም ዩኒቨርሲቲ ፕሬዝዳንት፣ የዩኒቨርሲቲው የተማሪዎች ህብረትና የድጋፍ አገልግሎት ቡድን እንዲሁም መምህራን፣ በዚህ በዓል ላይ የተገኛችሁ የወረዳችን አስተዳደር አረጋውያንና አረጋውያት ወገኖቻችን፣ ነዋሪዎቻችን ይህንን በዓል በታላቅ ድምቀትና ክብር ዘንድ ጥሪያችንን ቅድስተ ማርያም ዩኒቨርሲቲ አድርጎልን እዚህ ቦታ ተገኝተን በዚህ በዓል ላይ ማዕድ በጋራ እንድንጋራ ያደረጉትን አካላት በሙሉ እያመሰገንን የቅድስተ ማርያም ዩኒቨርሲቲ በወረዳችን ውስጥ በሚደረጉ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ከፍተኛ አስተዋጽኦ እያበረከተ እየተጫወተ ይገኛል። ስለዚህ ዛሬም በወረዳችን ከሚገኙ የሀገር ባለውለታዎች አረጋውያንና አረጋውያት ጋር ማዕድ እንጋራ በማለት የዩኒቨርሲቲው የተማሪዎች ህብረት ይህንን ያማረና የደመቀ ማዕድ አዘጋጅቶ በዚህ ስፍራ እንድትስተናገዱ ስለጋበዘልን ከልብ እናመሰግናለን። ይህ ተግባር ባለፈው ዓመትም ተዘጋጅቶ የወረዳችን ነዋሪዎች አረጋውያንና አረጋውያት በዚህ ስፍራ ተገኝተው ማዕድ የመጋራት ስራ ተሰርቷል። በዚህም የወረዳው አስተዳደር ከፍተኛ ምስጋና አቅርቧል። የወረዳው አስተዳደር እንዲሁም በወረዳችን ሴቶች ማህበራዊና ጉዳይ ጽሕፈት ቤት እንዲሁም በወረዳችን ህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ጽሕፈት ቤት መካከል አረጋውያንና አረጋውያት ተለይተው በዚህ ማዕድ ላይ እንዲሳተፉ ስለተደረገልን ከልብ እናመሰግናለን። የተማሪዎች ህብረትን፣ ዩኒቨርሲቲውን፣ ድጋፍ አመቻቾችን በሙሉ ከልብ እናመሰግናለን። አመሰግናለሁ።
እንኳን አደረሳችሁ የክብር እንግዶቻችን፣ እንኳን በደህና መጣችሁ። አንዲት አጠር ያለች ወግ አቀርብላችኋለሁ። የአውደ ዓመት ትሩፋት። በምናብ አንቀልባ ትዝታን አዝዬ እሽሩሩ እያልኩ ረጅሙን ጎዳና በእግሬ አዘግማለሁ። ልጆች ሳለን ከአብሮ ጓደኞቼ ጋር የበዓል ዕለት ያደረግናቸውን እያሰብኩ ሳቅ ይከጅለኛል። አይ ልጅነት፣ ያ ሁሉ ጊዜ እንደ ንፋስ ሽውታ አልፎ ዛሬ ለትዝታ አሳልፎ ሰጠን። እንዴት ብንጥር ነው ግን ከጊዜ ኃያል መዳፍ የምናመልጠው? ምንስ አይነት ስልጣን ብንቀዳጅ ትዝታን እንዳሻን የምናዘው? እንጃ ብቻ ሁሉም ነገር ይደንቃል። መንገዱ ጭር እንዳለ ነው። ሁሉም በራፉን ዘግቶ ቤት ያፈራውን እየቀማመሰ አውደ ዓመቱን ያከብራል። ክርስቶስ ንጉሥ ሆኖ ሳለ በግርግም ተወለደ እያሉ በአንደበታቸው ለፍፈው በግብራቸው ግን ይወሸክታሉ። ጎዳና ላይ ደጋፊ አጥተው ለወደቁት ምስኪን የኔ ቢጤዎች ቁራሽ እንኳን ሳይሰጡ ችላ ብለዋቸው የክርስቶስን ልደት እናከብራለን ይላሉ። ድንቄም በዓል ማክበር! ምን አለ ግብራቸው እንደ ቃላቸው ቢያምር። ምን አለ እነሱም ዝቅ ቢሉና የተቸገሩትን ቢጎበኙ። ክርስቶስ ያለ ቦታው ዝቅ ብሎ የለ? Friend የነሽ? ድንገት የአንድ ታክሲ ረዳት ድምፅ ከሀሳብ አናጠበኝ። የት ነበር የምሄደው? የትስ ነው ያለሁት? ለካ ከቤቴ ከወጣው ጀምሮ የጀመርኩት ሀሳብ እየተቀጣጠለ የሚሄድበትን ቦታ አስረስቶኛል። ከሀሳብ ነቅቼ አንገቴን ዞር ዞር አደረግኩ። ሜክሲኮ ነኝ። የምሄደው ደግሞ መገናኛ አክስቴ ቤት። ፊቴን አዙሬ ከተደረደሩት ታክሲዎች መሃል መገናኛ የሚሄደውን መርጬ ተሳፈርኩ። ከብዙ ደቂቃዎች በኋላ ታክሲው ሞልቶ መንገድ ጀመርን። ከአጠገቤ የተቀመጠው ወጣት ፊቱን እያዞረ አስሬ ያየኛል። አንገቱ ላይ የጠመጠማትን የመጋረጃ ቅዳጅ የምትመስል ስካርፍ በእጁ እያስተካከለ እንኳን አደረሰ አለኝ። እኔም በአክብሮት እንኳን አብሮ አደረሰን አልኩ ከአንገቴ ዝቅ እያልኩ። ይገርምሃል፣ ሰው ሁሉ በዓል ደረሰ ብሎ ስጋ ለመግዛት በየልኳንዳ ቤቱ ሲሰለፍ እኔ ጾም የምፈታው በመጽሐፍ ነው እያለ በግራ እጁ ወደ ያዛቸው ሁለት መጽሐፎች ጠቆመኝ። ሰውየው በተቃጣበት የቃል አጸፋ እየተናደደ አንተን እዚህ ውስጥ ማን ዶለህ ብሎ ተቆጣ። Bro፣ ዛሬ በዓል ነው፣ በሰላም ወዳሰብንበት እንሂድ፣ አትነጅሰን ከፊት ያለው ለጠቀ። ማንን ነው አትነጅስነኝ የምትለው አንተ? የማንም ልቅምቅም የሰው ልክ አያውቅም አሉ። ለመሆኑ ማን እንደሆንኩ ታውቃለህ? ብዙ ከተለፋለፉ በኋላ ወደ ከባድ ጸብ ውስጥ በመግባታቸው ናውረድ እየተባባሉ ሹፌሩን አስቁመው ለመደባደብ ከታክሲ ወረዱ። አብሯቸው ግን ማንም ለማገላገል አልወረደም። ሹፌሩም ቢሆን መንገዱን ቀጠለ። በበዓል የሚከሰቱት አያሌ ሁነቶች በዓልን እንዳንረሳ የሚያደርጉን ትሩፋቶች አይደሉም? የቄጤማው ጉዝጓዝ፣ የሰዎች ትርክምክም፣ ጭቅጭቅ፣ መሞጋገስ፣ መጣላት፣ ብቻ ሁሉም ነገሮች እነሱ ባይኖሩ ያለፈውን አውደ ዓመት በምን እናስታውሰው ነበር? በምንም። እኔ በአሁኑ አውደ ዓመት ትሩፋት ያልኳቸውን ሁሉንም በልቤ ሰሌዳ ጽፌ ይዣቸዋለሁ። እናንተስ? አመሰግናለሁ።
ተማሪ ዮሐንስ ዘካርያስን እናመሰግናለን። ሞራል ስጡልን። እሺ፣ አሁን በቀጥታ የምንሄደው ወደ ምሳ ግብዣችን ነው የሚሆነው። የምሳ ግብዣውን ዶክተር ወንደሰን ታምራትና አቶ ኤርሚያስ ሰለሞን እየመሩልን ወደ ምሳ ፕሮግራማችን እንሄዳለን። ሁላችንም ተነስተን ወደ ምግባችን እንቃመሳለን ማለት ነው።
ልጆቻችን፣ አበባዎቻችን፣ የሚያድጉት ፍሬዎቻችን የእኔ እናት የሀገር ምሰሶ የሀገር መከታ ያድርግልን። እንደው የተማሩትም ትልቅ ቦታ ይድረሱ። ይችን ሀገራችን ሰላም ያድርግልን። ሰላም ይሆናል ደግሞ ፈተና። የእኔ እናት እንደው ይችን ሀገር ወርቅ ከምድር የሚፈልቅባት ወይን ከሰማይ የሚወርድባት እኮ ነች ይህች ሀገራችን። ሀገራችን ሰላም ያድርግልን፣ አንድ ያርግን፣ ያስተቃቅፈን፣ ያዋደን፣ እንደ ፍቅር እንደ ሸማ ያላብሰን። እናንተ ሁሉ
እግዚአብሔር ያክብርልን። እናንተ እኛን አክብራችሁ ጠርታችሁ እንዳበላችሁን እንዳጠጣችሁን እናንተም ዓለም ጸጋ በሉ። ቅድስተ ማርያምን ደግሞ እየሰፋ እየተስፋፋ ይድልን። እነዚህ ልጆች ከላይ ከታች ብሎ ለእኛም ያቀመሱን ለእኛም ያገለገሉን ደግሞ እግዚአብሔር እድሜ ጤና ይስጣቸው። እግዚአብሔር ይስጥልን። እግዚአብሔር ያክብርልን። ለዘርዘር የሚተርፍ ያርግልን።
ልጆቻችን የሚያደርጉልን እንክብካቤ ቀላል ነገር አይደለም። ቤት ያለው ይወስነዋል። እግዚአብሔር ትልቅ ደረጃ እንዲያደርስልን፣ በትምህርት በልጽገው ስራ ያላገኙ እንዲያገኙ፣ ያልተማሩም እንዲማሩ፣ ሀገራችንን ኢትዮጵያን ሰላም እንዲያደርግልን፣ መብላት መጠጣትን በተመለከተ ረገድ የሀገር ሰላም ሲኖር ነው፣ አሊያ መተኛትም አይቻልም። አገር ሰላም ካለ ያለው ለሌለው ያካፍላል፣ አይጨክንም ሆዱ። ምክንያቱም እኔ ጌታ ሰጥቶኛል፣ ምንም ለሌላቸው የኔ በልቶ ማደር ምን አይነት ጥገና አለው፣ ሕሊና አይቀበለውም የሚል የዳኛ መክሰስ የሕሊና መክሰስ ይመጣል ማለት ነው። ይህንን በማድረጋቸው በጣም እናመሰግናቸዋለን። ለሁሉም አገር ላይ ሆኖ ነው መብላት መጠጣት የተቻለውና አገር ሰላም ይሁን።